سبيله وابتغاء مرضات تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل. إن يثقفوكم يكونوا لكم أعداء ويبسطوا إليكم أيديهم وألسنتهم بالسوء وودوا لو تكفرون. لن تنفعكم أرحامكم ولا أولادكم يوم القيامة يفصل بينكم والله بما
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበል ማለት ነው። እና ዛሬ በመቀጠል አህሙ ቂራት ሲቀራ ተጋበዙልኝ እላለሁና በመቀጠል እህታችን ሀቢባ ትናንትና ላይ social media ላይ ሲተላለፍ አይታችሁታል ብዬ አስባለሁና እህታችን ሀቢባ ያው ሙስሊም ናት፣ ግን ደግሞ ያው ሂጃብን አትለብስም እና ሶላት ለምን አትሰግጂም ብላ ተጠይቃ ነበርና ስትመልስ ምንድን ነበር የመለሰችው? ኦፍ ከባድ ጥያቄ ጠየቃችሁ ነው ያለችው። ለአንድ ለሙስሊም የሆነ ሰው ይሄ ከባድ አይደለም። ምክንያቱም እኛ ሙስሊሞች መጀመሪያ ማለቴ ወደ እስልምናም የሚመጣ ሰው ከሆነ መጀመሪያ እኮ ላኢላሀ ኢለላህ ሙሐመድ ረሱሉላህ ያኔ ሻሃዳ ይዞ የአላህ አንድነትንና የነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውን አረጋግጦ ነው አይደለ ወደ ዲነል ኢስላም የሚገባው። እና ስለዚህ ለእኛ ለሙስሊሞች ትናንትና ነው ሁለታ ቲክቶክ ላይ የሆነ ልጅ ሀዲስ ሲናገር ሰምቼው ነበረ። ማን ጋር እንደሆነ ቡኻሪ ጋርም ብቻ አላሁ አለም ማን ጋር ሄደው እንደው ሲጠይቋቸው እኔ ዝና ሰርቻለሁና አላህ ሱብሃነሁ ወተዓላ ይቅር ይለኛል ወይ? የአላህ ሱብሃነሁ ወተዓላ ይቅርታ ይቀበለኛል ወይ? እኔ እስቲግፋር ባደርግና በቃ ተጸጽቼ አላህን ብለምነው ይቅር ይለኛል ወይ ብለው ደጋግመው ሲጠይቋቸው አዎ ይቅር ይላችኋል፣ ግን አንድ ነገር አለ ይቅር እማይልህ፣ እሱም ደግሞ ምንድነው? ሶላት ነው ብሎ ትናንትና የሆነ ልጅ ሲያስተላልፍ በጣም ምስጥ ብዬ ነበር ሳዳምጠው ያለሁት። እና ቲክቶክ ላይ ተለቋቸዋል፣ ዩቲዩብም ላይ የሆነ ልጅ አስተላልፎታል። እና እኛ ሙስሊሞች ታሪካኖች አንዱ ሶላት ነው አይደለ? ባልሳሳት የኔ ይመሳሰሉብኝ አርካን ኢማንና አርካን ሶላት ይመሳሰሉብኛል እና ለዛ ከተመሳሰለብኝ ምናልባት እርሙኝ ማለት ነው። እና ስለዚህ ለእኛ ለሙስሊሞች ግዴታ ሶላት ግዴታችን ነው ማለት ነው። ስለዚህ ባለፈው ደግሞ ሁሱ ማለት ነው የሆነ ልጅ ቲክቶክ ላይ ገብቶ ሲጠይቀው ሙስሊም ወታደር ነበረ፣ ሙስሊም ነው፣ ግን ደግሞ ሶላት አይሰግድም። እኔ ጓደኛው ነኝ፣ ሶላት እንዲሰግድ ሁል ጊዜም እገፋፋዋለሁ፣ ግን ደግሞ እምቢ ብሎ ሶላት አይሰግድም። ነገ ተነገ ወዲያ ምናምን እያለ ነው እና ስለዚህ ሶላት ሰግዶ አያውቅም ብሏል ማለት ነው። እና አላህ ይርሐመው እና ዛሬ ሞቷል። መስጂድ ውስጥ ነው ያለው ጀናዛውና እንዴት ነው ማድረግ የምንችለው? ሶላት ይሰገድበታል ወይ ወይስ ደግሞ ሙስሊሞች መቃብር ጋር ሄዶ ይቀበራል ወይ ብሎ ጠየቀው ማለት ነው። እና እኔ እያዳመጥኩ ነበር፣ እንደውም record አድርጌው ነበረ ለብዙ ሰው ትምህርት ይሆናል እለቀዋለሁ ብዬ፣ እስኪ ካልጠፋ ኢንሻአላህ አመጣዋለሁ ማለት ነው። እና እሱ እንደዛ ብሎ ሲጠየቅ ምንድነው እሱ መልስ ያለው? መስገድም አይቻልም፣ ሙስሊም መቃብር ጋር ሄዶ መቅበር አይቻልም ብሎ መልስ ሲሰጠው ዋ ነፍሴ ነው ያልኩት። የሰው ልጅ መጀመሪያ ሳይሆን መጨረሻ ሲያምር ነው። እና ሁላችንም ዱአ እናድርግ። መጀመሪያችንን ሳይሆን አላህ መጨረሻችንን ያሳምርና ለእኛ ለሙስሊሞች ዋናው ሶላታችን ነው።
አላህ ሱብሃነሁ ወተዓላም ዱዓም ብናረግ፣ ዚክርም ብናረግ፣ ሁሉንም ነገር ብናረግ የሚቀበልን ሶላታችን ስንሰግድ ነውና አላህ ሱብሃነሁ ወተዓላ በሶላታችን ጠንክረንና ብርቱ ጠንካራ ሆነን የምንኖርና ደግሞ አላህ ሱብሃነሁ ወተዓላ ያኔ ቀዳና ቀደር አይቀርም። ቀዳችንን ሲቀርብ ደግሞ አላህ ሸሃዳን ይዘን የምንሞት አላህ ያድርገን ማለት ነው። ምክንያቱም ሁላችንም ወደዛው ነው የምንሄደው። እና በነገራችን ላይ አንድ ነገር አስታወስኩኝ ማለት ነው። ደግሞ ሌላ የሰው ልጅ በዱንያ ሲኖር እንዳኗኗሩ ነው የሚኖረው ማለት ነው። እና የሆነ ቅሳ ይሁን ሀዲስ ይሁን ብቻ ረሳሁት ቆየሁና ግን አልረሳሁትም እስከ ዛሬ ድረስ ማለት ነው። የሆነ ልጅ ነበረ ማለት ነው። እና ሀቂቃ በጣም ተአምር ነው ይሄ ነገር ማለት ነው። የሆነ ልጅ በጣም ፀባዩ የሚመች ጥሩ ልጅ፣ ለሰዎች አዛንና አዛኝ፣ ገጠር እየሄደ ህፃን አባትና እናት የሌላቸውን ትላልቅ ሰዎች የሆኑትን እንደዚህ ማለት የሚያግዛቸው ሰው የሌሉትን ተከተማ ስኳር ብቻ የቤት አስቤዛ ይዞ እየሄደ ይሰጣቸዋል ማለት ነው። እና ያው እኛ ሰዎች ቅል አይደለን። አላህ ሱብሃነሁ ወተዓላ ሲቀድርብን ያው አላህ በኸይረ ነገር አላህ ሲቀድርብን ሻሃዳን አስይዞ ይቀድር እንጂ አላህ ተቀደረው ማለት ነው። እና ያ ልጅ አላህ ሱብሃነሁ ወተዓላ ሁልጊዜም ሲሄድ ወደዛ ቁርአን ከፍቶ እንደገና ደግሞ ይሄ አለ አይደለ ካሴት ይዞ ሄዶ እዛ ዲነል ኢስላምን እንዲያውቁ ያደርጋል እና ብዙ ነገር ያደርጋል። እና ያው አንድ ጊዜ አንድ ቀን ተቀድሮበት ሲሄድ በመኪና ያ መኪና ይገጭና ህይወቱ ያልፋል ማለት ነው። እና ህይወቱ አልፎ አጋጣሚ እዛ የነበሩት ሰዎች እንትን ተመኪና ውስጥ አንስተውት ወደ ሀኪም ቤት ሲወስዱት ፊቱን ኑር ነው የሚያበራው ኑር። ወላሂ የሰማሁትን ነው የምነግራችሁ፣ እስከዛሬ ድረስ አለ። ይሄን ነገር ከሰማሁት በጣም ቆይቻለሁ፣ ግን አሁን ድረስ አለ አይምሮ ውስጥ ተቀምጧል ማለት ነው። እና በቃ ፊቱ በጣም ኑር የሆነ ፊቱን ሲያዩት የሆነ የሚስቅ የሆነ ፈገግ ያለ ነገር ነው ፊቱ ማለት ነው። እና የአላህ ሱብሓነሁ ወተዓላ ተአምር ከዛ በኋላ እንደው በጣም ነው ፊቱ የሚያምረው። ከዛ ያው ህይወቱ አልፏል። ወንድሙ መጥቶ ሲጠየቅ እንዴት ነው ይህ ልጅ እኮ በጣም ፊቱ ያምራል፣ ምንድነው የፊቱ ፈገግታ ይሄ ነገር ምንድነው? እንዴት ነው ብሎ ሲጠይቁት ሲናገር እንደዚህ እንደዚህ ይሰራ ነበር፣ ኸይረ ነገር ይሰራ ነበር። ወደ ገጠር እየሄደ ዳዕዋ ካሴት ምናምን ይሰጥ ነበረ። እናቶችን ያግዝ ነበር። አባትና እናት የሌላቸውን የቲሞችን ከረሜላ ብዙ ነገር ልብስ ምናምን ይዞ እየሄደ እንደገና ደግሞ በጣም ሩቅ ቦታ ነው የሚሄደው። የዛ ጊዜ ሲሄድ ሁልጊዜም መኪና ውስጥ ቁርአን ከፍቶ ነው የሚሄደውና እንደዚህ ነው ብሎ ያ ሰውዬ ወንድምየው ሲናገር ማለት ነውና ኸይር ነገር ስለሚሰራ ነው። ቁርአንን ደግሞ ማሻአላህ ሁልጊዜም ከቁርአን ጋር ግንኙነት አለው ብሎ ተናገረ ብለው እኔ ሰምቻለሁ ማለት ብቻ የት ማን ዩቲዩብ ላይ እንደሆነ አላውቅም። ብቻ የሆነ በጣም ድምፁ ደስ በሚል ሰው ነው ሲዘክር የሰማሁት። እና ሌላ ሰውዬ ነበረ እንደዚሁ ማለት ነው። በመኪና ሲሄድ ያ ሙዚቃ የሆነ የሚጨስ ነገር ምናምን ምናምን ነበረ ሲያርጉት የነበሩት ማለት ነው። ሲሄድ በመኪና ተጋጭቶ እዛ ተጋጭቶ እያለ ህይወቱ አላለፈም ነበር። እና ህይወቱ ሲያልፍ ሊያልፍ ሲል ላኢላሀ ኢለላህ በል ላኢላሀ ኢለላህ በል ሲሉት ግን ያንን ማለት አልቻለም። ያንን ማለት ጭራሽ አልቻለም። ምክንያቱም በመጥፎ ነበረ መኪና ውስጥ ሆኖ ሌላ ነገር እያዳመጠ ነበር ሲሄድ የነበረው እና ያንን ነገር ነበረ ሲናገር የነበረ እኮ ላኢላሀ ኢለላህ የሚል ቃል ሊያወጣ አይደለም ያንን መጥፎ ነገር ሲያደርግ የነበረውን ነገር ነው። አያችሁ እኛ አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልንና አሁን ለምሳሌ ዚክር እያበዛን ከሆነ ህይወታችን ያለፈው ልክ ያንን ዚክር ነው የምንለው። መጥፎ ነገር እየተናገርን ከሆነ ህይወታችን ያለፈው ልክ ያንን ካፋችን ሲወጣ የነበረ ነገር ነውና ያንን እንትን ህይወታችን የሚያልፈው አላህ ሁልጊዜም በኸይረ ነገር የምንተዋወስ ያድርገን። አላህ ሱብሃነሁ ወተዓላ በኸይር ነገር እንጂ በመጥፎ ነገር አላህ እንዳንሰራ አላህ ይጠብቀን እላለሁኝ። እና ብዙ ትምህርት ትወስዱበታላችሁ ብዬ አስባለሁ። ለእህታችን ሀቢባም ዱአ አድርጉላት። ምክንያቱም ከመሳደብ ይልቅ እኔ ዱአ አረግላታለሁ አላህ ሂዳያ እንዲሰጣት ማለት ነው። አንድ ሰው በሂዳያ ነው እንጂ ሶላትንም ሆነ የሆነን ነገር እንትን የሚለው አላህ ሲወፍቅና የውስጥ ውስጣችሁ ያለ ኸይር ነገር ነው ያንን ነገር እንትን እንዲልላችሁ። እና ሀቢባ ሲጀመር ከበፊቱም ጀምራ ሶላት ትሰግድ አይመስለኝም። የሆነ ጊዜ ስትናገር ሰምቻታለሁ። እናቴ እኮ እሷ እኮ አንቺ ሶላት አትሰግጂ ምናምን እያለች ትለኝ ነበረ ስትል ሰምቻታለሁ። እና አላህ መጨረሻችንን ያሳምርልን እላለሁ። ከተሳሳትኩ አርሙኝ፣ ስህተት ካለብኝ አርሙኝ። ኢንሻአላህ ኸይር ነገር ከተናገርኩም ደግሞ ኢንሻአላህ ይጠቅማችኋል ብዬ አስቤ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።